ዛሬ በቆንጆ ማዕድ የምናዘጋጀው ይህ የምታዩትን የአትክልት መኮሮኒ አሰራር ነው የምናየው። ለልጆች ምሳ ዕቃ ለመቋጠር እንዲሁም ለምሳ ለራት የሚሆን የጾም የአትክልት መኮሮኒ ነው። ወደ አሰራሩ እንሄዳለን። በመጀመሪያ በፈላ ውስጥ መጠኑን የሚበቃችሁ አድርጋችሁ መቀቀል ነው መኮሮኒያችሁን። ከዛ በኋላ እዚህ ጋር ሽንኩርት በደቀቁ እየከተፍኩ ነው። ሁለት ሽንኩርት ከትፋለሁ። ሽንኩርቱን ከትፌ ከጨረስኩ በኋላ አንድ ካሮት በዚህ መልኩ እየከተፍኩ ነው። የእንጨት part ኡን በዚህ መልኩ እያወጣሁ ያስቀመጥኩ ነው። ካሮቱን የፈለኩት ረዛዝም ረጃጅም size እንዲኖረው ነው የፈለኩት እዚህ ጋር። ካሮቱን በዚህ መልኩ ከትፌ ጨርሳለሁ ማለት ነው። በመቀጠል አንድ ወይ ሁለት ቲማቲም፣ እኔ አንድ ሁለት ነበር ያሰብኩት፣ አንድ ነው የተጠቀምኩት። አንድ ቲማቲም ከትፋለሁ ልጬ። በዚህ መልኩ ካሮት፣ ሽንኩርት እንዲሁም ቲማቲም አዘጋጀው ማለት ነው። ከዛ አንድ ድንች፣ እዚህ ጋር መጠኑን ማብዛት ትችላላችሁ እንደ ተመጋቢው የሰው ብዛት አይነት። ድንቹንም ሁለት ወይ ሶስት፣ ካሮቱንም እንደዛው፣ ሽንኩርቱንም ቲማቲሙንም በምትፈልጉት መጠን ልክ ማብዛት ነው ማለት ነው። በዚህ መልኩ ጨርሻለሁ። ፎሶሊያ አለኝ። ፎሶሊያ፣ ድንች፣ ካሮት፣ ቲማቲም እንዲሁም ሽንኩርት በዚህ መልኩ mise en place አዘጋጅቻለሁ። በመቀጠል ፎሶሊያውን በመጥበስ ነው የጀመርኩት። ፎሶሊያውን በዚህ መልኩ በጣምም የመቃጠል አይነት ሳይደርስ እሱን ከጠበስኩ በኋላ ካሮት እጨምራለሁ። ካሮቱ መለስተኛ አበሳሰል ላይ ሲደርስ ድንች ጨመርኩ። ከዛ በኋላ እነዚህን አበስላቸዋለሁ በደንብ። ጨው አረኩ። በዚህ መልኩ ደርሶልኛል። ለብቻው አወጣና ይሄንን ድጋሜ ሽንኩርትና ቲማቲሙን አበስላለሁ ማለት ነው። በመቀጠል ቲማቲም እንጨምራለን። ሽንኩርቱ መብሰሉን ካየን በኋላ በመጨረሻም እርድ አደረኩበት። ቲማቲምና ሽንኩርቱ ከበሰለ በኋላ ቃሪያ ሰንጠቅ ሰንጠቅ አድርጌ ጨመርኩበት። አሁን ይሄ ትንሽ ውሃ መጠጥ ካረገልን በኋላ ቅድም ከጠበስናቸው ጋር ማቀላቀል ማለት ነው። ደርሶልናል። በዚህ መልኩ እኔ በዚህ መልኩ አቅርቤዋለሁ። በጣም ነው የሚጥመው። Subscribe፣ like ማድረጋችሁን አትርሱ። ቤተሰብ እየሆናችሁኝ ስለሆነ በጣም አመሰግናለሁ። በቀጣይ እስቲ ምን እንደምሰራ comment አድርጉልኝ።
ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ፣ ምነው ዘንድሮ ላይ ላይኔ ተከለለ ተጠየቂ ናዝሬት ያቺ ልጅ የታለች? ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ ጠይቂ ናዝሬት